አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የመንሱር ጂ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ ያለሁላችሁ። ያው ዛሬ የምንገኘው እንደሚታወቀው የረመዳን ጾም ላይ ነው የምንገኘው። ዛሬ ደግሞ ጁምዓ ነው። ሁለተኛ ጁምዓችንን እየጾም እንገኛለን። አንድ ሁለት ሶስት እያልን በጣም ረመዳን ጾም እንግዳ ጋብዣለሁ። ወንድሜ ወይም ጓደኛዬ ነው። በቅድሚያ ስምህን ታስተዋውቅናለህ?
እሺ፣ ስሜ ካሊድ ኢብራሂም ይባላለሁ።
ካሊድ፣ እንዴት ነው ረመዳንን እያሳለፍን ስለምንገኝ ረመዳንን እንዴት እያሳለፈ እንደሚገኝና እንዴት ነው ጊዜውንስ እየተጠቀመ ያለው፣ ረመዳንን እየተጠቀመበት ነው፣ እንዴት ነው እያሳለፈ ያለውን የሚለውን ነገር አንዳንድ ነገር ትለናለህ።
እሺ፣ ረመዳን ያው የዘንድሮ አንድ ለየት የሚያደርግ ነገር አለው። እንደሚታወቀው ባለፈው አመት መስጅድ ላይ መግባት በጣም ከባድ የሆነበት ሁኔታ ነበረ። ከጥቂት ሰዎች ውጪ መስጅድ ላይ መስገድም ሆነ መስጅድ ላይ መግባት በሙሉ ፈጽሞ ተከልክሎ ከመስጅድ ርቀን ነበረ ሙሉ ረመዳን ያሳለፍነው። በጣም አስከፊ ረመዳን ነበር እንደሚታወቀው። ያው ቤት ከሆነ ደግሞ ነሻጣው ይቀንሳል እንደሚታወቀው። ዘንድሮ ግን አልሐምዱሊላህ ያው መሳጅዶችም ተከፍተውልናል፣ ለኢባዳ ክፍት ናቸው። እናም አሁን እኛም እያሳለፍን ያለነው እንደ personal ሳስረዳ አሁን ላይ እኔም እያሳለፍኩት ያለሁት ተራዊህ እሰግዳለሁ። አልሐምዱሊላህ ያው ከባለፈው አመት ለውጡ ያው እንደ ረመዳን እንደመሆኑ መጠን ደግሞ የቁርአን ወር ነው። ያው ቁርአን በመቅራትና አንዳንድ የተለያዩ እንቅስቃሴዎችን በማድረግ ነው ቀኔን የማሳልፈው ረመዳን እያለ።
አዎ ወንድም ካሊድ፣ ረመዳን ያለፈው ረመዳን እና የዘንድሮ ረመዳን በጣም ነው የሚያለያያቸው። ባለፈው ረመዳን የተወሰኑ ወይም ጥቂት ሰዎች ናቸው መስጊድ ገብተው የመስገድን እድል ያገኙት፣ በጣም ጥቂት ሰዎች። እኛ አብዛኞቻችን በየቤቶቻችን ሆነን ነው ኢባዳን የተለያዩ ኢባዳዎችን ስናደርግ የነበረው። እና አንተስ የዘንድሮ ረመዳን መስጊዶች ተከፍተዋል፣ እንዴት ነው በቤት ሆነህ ነው እያሳለፍክ ያለኸው ወይስ መስጊዶች ላይ በመሄድ ነው? እንዴት ነው እየተጠቀምክ ያለኸው?
ያው ረመዳን እንግዲህ እንዳልኩ ከዚህ ቀደም የሚታወቀው መስጅድ በመብዛት ነው። ያው አብዛኛው ሙስሊም መስጅድ የሚበዛው ረመዳን ወር ላይ ነው። ያው መሆን በላይ ባይኖርበትም ረመዳን ላይ ሰው ሙስሊሙ መስጅድ ላይ ይበዛል። እና ያው አሁን ላይ እኔም እየተጠቀምኩ ያለሁት የተወሰነውን ሰዓት ቁርአን በመቅራት፣ የተወሰነውን ሰዓት ደግሞ የሆነ እኔ የምንቀሳቀስበት የሆነ መረዳጃ ማህበር አለ። ወደ እሱ አሁን ላይ ኢፍጣር አስቤዛ የምንሰጣቸው ሰዎች አሉ። በእሱ ነው እየተንቀሳቀስኩ ያለሁት። በአሁን ከገባስ እስከ 10ኛው ቀን ድረስ እስካሁን በዛ ነው እያሳለፍኩ ያለሁት። ቁርአንም እንዳለው ነው ማለት ነው።
አዎ ወንድም ካሊድ፣ ደግሞ ሰሞኑ አንድ የሰማሁት ነገር አለ። እሱን ወደ በኋላ አቆየውና አንተ ከዚህ በፊት ከረመዳን በፊት የተለያዩ በጣም ብዙ ሰው የሚከብደውን ነገር ማንበብ ላይ በጣም ትኩረት አድርገህ በጣም ብዙ መጽሐፎችን የማንበብ እድሉን አግኝተህ በጣም ፍላጎቱም ኖሮህ በጣም እያነበብክ ትገኛለህ፣ ታነባለህ መጽሐፎችን ከሌሎች ጓደኞች እንደሰማሁት ማለት ነው። እና እንዴት ነው ሰው ልጅ ወደዚህ ወደ ማንበብ የሚለው ነገር እንዴት ነው መግባት መሸጋገር የምንችለው? እኛ ብዙዎቻችን ይከብደናል መጽሐፍ ማንበብ። ወይስ ረመዳን ላይ ታነባለህ መጽሐፍ ወይስ እንዴት ነህ? ከቁርአኑ ጋር እንዴት ነው እያካሄድክ ያለው?
ረመዳን ላይ መጽሐፍ ለማንበብ ትንሽ ያስቸግራል። ማለት ጊዜን ይሻማብሃል። እንደምታውቀው ቁርአን ነው አብዛኛውን ጊዜ መውሰድ ያለበት እና በዛ ያንን ሰዓት አጣበህ ደግሞ መጽሐፍ ለማንበብ ትቸግራለህ። ጨርሶ ማቆም ደግሞ አይቻልም። የተወሰነ ነገር ታነባለህ፣ ግን እንደ ከረመዳን ውጭ እንደሚሆነው አይሆንልህም። እና በዛ ነው የማሳልፈው። አብዛኛው ደግሞ በተለይ ሙስሊሙ ወደ መጽሐፍ ላይ ብዙ ዝንባሌ የለውም ይመስለኛል። የተፈጠርንበትን ዓላማ ለማወቅ ይመስለኛል ይሄን የሚፈጠረው። ሲጀመር የሰው ልጅ በረሱል ሰለም እንደተነገረን ቅራ ተብለን ነው የተጀመርነው። አንብብ የተባለ ትውልድ ደግሞ ግዴታ ማንበብ አለበት። ስለዚህ ያን ዓላማችንን ያለማወቅ ይመስለኛል እንጂ የመጥላት ወይም እንደዛ አይመስለኝም። እና ያው ግዴታ ማንበብ አለብን።
Okay፣ እና አንተ እንዴት ነው ወደዚህ መጽሐፍ ማንበብ ወደሚባለው ነገር ከልጅነት ጀምሮ የነበረ ፍላጎት ነው ወይስ እንዴት ነው ወደዚህ መጽሐፍ ማንበብ የገባኸው?
አዎ እንዳልከው እኔ ማንበብ የጀመርኩት አሁኑ አይደለም፣ የቆየ ልምድ ነው። ልጅ ሆኜም ነው የጀመርኩት። በትንሽ መጽሐፎች አስሀብ ማነው የሰሃባ ታሪኮች መጽሐፍ በእነሱ ነበረ ቀስ እየተባለ የተጀመረው። ያው ሱስ ወደ መሆን ስለሚመጣ ያው ትቀጥልበታለህ። እያደግክ ስትሄድ አብሮ ክህሎቱም እያደገ ይሄዳል። እንዳልኩ ወደ ሱስ ነው የሚሆነው። በቃ ያው ጥሩ ሱስ ማለት ነው።
ወደ ረመዳን ጥያቄዎቻችንን ደግሞ ሳልፍ፣ እንዴት ነው የኢፍጣር ፕሮግራም ከቤተሰቦች ጋር ነው የምታሳልፈው ወይስ ከጓደኞች ጋር ነው የምታሳልፈው? እንዴት ነው የኢፍጣሩን ፕሮግራም ደግሞ እያካሄድክ ያለው?
እስካሁን ባለው ያው አብዛኛውን ቤተሰብ ጋር ነው። ምናልባት የሆነ ቦታ ሄጄ ወይም ለዚህ ኢፍጣር ሰዓት ላይ ቤት ማልደርስ ከሆነ ውጭ ላይ አፈጥራለሁ እንጂ ብዙውን ጊዜ ቤት ነው። እሱም ምቾት የሚሰጠኝ ቤት ባፈጥር ነው። እና አልፎ አልፎ ፕሮግራሞች ሲዘጋጁ ያው እንግዳ ሆነህ ከተጠራ እዛ ትሄዳለህ የግዴታ ስለሆነ እንጂ አብዛኛውን ፕሮግራሜን የማሳልፈው ከቤተሰቦቼ ጋር ነው።
አንድ ደግሞ የሰማሁት ነገር አለ ሰሞኑ፣ አሁን አንተ በምትሰራበት ኡሚ የቲሞችና የልማት መረዳጃ ተቋም ላይ፣ በዛ ተቋም ላይ ተቋሙ አዲስ branch በከፈተው ሰሜን እዝ ወይም ሰሜን አዲስ አበባ በሰሜን አካባቢ ፕሬዚዳንት ተደርገህ እንደተሾምክም አንዳንድ ነገሮችን ሰምቻለሁ። እንዴት ነው? እስቲ ስለዛ አንዳንድ ነገር አጫውተን።
ያው እንዳልከው ሰሜን branch ነው የሚባለው። የሰሜን እዝ ያሉት በቀልድ መልኩ ነው። እና ኡሚ የሚባል መረዳጃ ማህበር ምናልባት ከዚህ በፊት ካወቀው፣ ለነገሩ አንተም አባል ነህ። አዎ። እና በሱ ምክንያት በሱ ስር የሚሆኑ አራት branch ኦች እየተከፈቱ ይገኛሉ። አብዛኞቹ ሶስቱ already ተከፍተዋል። የኛም ሰሜን branch በሚል ወደ ሸጎሌ አካባቢ ኢንሻአላህ ወደዛ አካባቢ ነው ያሰብነው ቢሮውን። በእርግጥ አላገኘንም እና እንትናችንን እያሰፋን ነው አድማሳችንን። ማንም ሰውም ለመርዳት ፈልጎ በቦታ ምክንያት እንዳይቸገር በሚል ቅርንጫፎቻችንን እያሰፋን እንገኛለን። ያው እዛ branch ላይ ደግሞ እኔ እንደ ዋና ፕሬዚዳንት ሆኜ ነው የማገለግለው። ኢንሻአላህ።
ኢንሻአላህ ብዙ ስራዎችን ትሰራለህ ብለን እንጠብቃለን። እስካሁን ባላችሁ ስራ ስንት አባላቶች አሉ? በሰሜን branch በተባለው አካባቢ ላይ እስከ ስንት አባላቶችን ሰብስበዋል?
እስካሁን ባለው ሁኔታ ከ300 በላይ አባላት ይገኛሉ። ገና ከተመሰረተ ቅርብ ጊዜው ነው። ግን በዛም ሁኔታ በጣም በፍጥነት እያደገ ስለሆነ ከ300 በላይ አባላት አሁን ላይ በጎ ፈቃደኛ አባላት ማለት ነው ይገኛሉ። የተቸገሩ መሳኪኖችና አይታሞችን ገና ወደ ማቀፍ አልሄድንም። ኢንሻአላህ ከረመዳን በኋላ የመጀመሪያ እቅዳችን የተቸገሩ መሳኪኖቹን ልክ አደረጃጀት አለን፣ በሱ መልኩ መያዝ ነው የሚሆነው ኢንሻአላህ። አሁን ላይ እንደ ደጋፊ ማለት እንደ ረጂ አባላት ወደ 300 አባላት አሉ ማለት ነው።
ወንድም ካሊድ፣ በመጨረሻ አንድ የምጠይቅህ ጥያቄ አለ። አንተ የምታነበውን የተለያዩ መጽሐፎችን ወግ በመጻፍ ይሆናል ለማህበረሰቡ የምታስተላልፍበት አንድ የቴሌግራም ቻናል እንዳለህ ሰምቻለሁ። ያን ቴሌግራም ቻናል ለመክፈት ምን አነሳሳህ? እና በመጨረሻም ሰላም ማመስገን የምትፈልጋቸው አካላቶች ካሉ ማመስገን ትችላለህ።
እስካሁን እኔ በመጀመሪያ ሁኔታ ቻናሉን የመክፈት እቅድ አልነበረኝም። እጽፋለሁ ግን ማንም ሰው ጋር አይላክም ነበረ፣ ራሴ ጋር ነበር የሚቀመጡት። እህት አለችኝ ሀናን የምትባል እህት፣ እሷ ነች ቻናሉን የከፈተችው፣ owner ዋም እሷ ነች። የግድ መከፈት አለበት፣ ስራዎች ለህዝብ መቅረብ አለባቸው ብላ ወደ ቴሌግራም ቻናል ገብታ ከፍታ ወደ መለቀቅ የጀመሩት በቅርብ ጊዜ ነው። እና ያው አሁን ላይ ተቀባይነቱ በጣም አሪፍ ነው ብዬ አስባለሁ። ኢንሻአላህ። የቻናሉ ሀበሽስታን የሴት ልጅ ይላል፣ at ከፊት አስቀድማችሁ ማለት ነው። ይኸው ነው። ማመስገን እንፈልገው ያው እንዳልኩህ ይህን ቻናል የከፈተችልኝ ትንሿን እህቴን ሀናንን ነው እና አላህን።
ወንድም ካሊድ ለነበረን ቆይታ በጣም አመሰግናለሁ። የወንድም ካሊድን link description box ላይ ያስቀምጥላችኋለሁ። ለነበረን ቆይታ በጣም እያመሰገንኩኝ አሪፍ ጥሩ የጾም ጊዜ እንዲሆንላችሁ ለሁላችሁም እመኛለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰብ ይሁኑ። ሁሌም ለኢትዮጵያ ሰላም፣ ፍቅር፣ አንድነትን እንመኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።